የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? በትናንትናው ዕለት በአዲስ አበባ የተካሄደው የጉማ አዋርድ ወይም የጉማ ሽልማትን በተመለከተ ከዚህ ጋር በተገናኘ የተወዳጇ ተዋናይት፣ ድምፃዊት እንዲሁም ሞዴል የሆነችው ሳያት ደምሴ ከጉማ አዋርድ የተሰጣትን ሽልማት አልቀበልም ማለቷ በርካቶችን እያነጋገረ ነው የሚገኘው። ከአንዳንድ ሰዎች ደግሞ አድናቆት እየተቸራት ነው የሚገኘው። እንግዲህ ሳያት ለምን ሽልማቱን አልቀበልም አለች? ለምንስ እንዲህ አይነት ምክንያቶችን አቀረበች የሚለው እንመለከታለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ጌታቸው በላይ አብሬያችሁ መሰናዶን ወደ እናንተ በማድረስ እቆያለሁ። መልካም ጊዜ ይሆንላችሁ። በመግቢያችን ላይ እንዳልናችሁ በትናንትናው ዕለት የተካሄደውን የጉማ አዋርድ ወይም የጉማ ሽልማትን በተመለከተ ሳያት ደምሴ አሸናፊ በሆነችበት ዘርፍ ላይ የተሰጣትን ሽልማት አልቀበልም ማለቷ በርካቶችን እያነጋገረ ነው የሚገኘው። እንግዲህ እንደምታውቁት ሳያት ደምሴ ድምፃዊት ናት። በተለያዩ ሙዚቃዎችን ለአድናቂዎቿ በማድረስ በርካታ አድናቂዎችን ማፍራት ችላለች። ከዚህ በተጨማሪም በትወናው ዘርፍም እንዲሁ የተዋጣላት ናት ተብሎ ይወራላታል። በተለይ እረኛ ድራማ ላይ፣ በተከታታይ ድራማ ማለት ነው። ከዛ በፊት በርካታ ፊልሞችን መስራት ችላለች። በእረኛ ድራማ ደግሞ ለየት ባለ የትወና ብቃቷ በርካቶችን እያስደመመች ቆይታ ማድረጓ የሚታወስ ነው። እንግዲህ ከዚህ በተጨማሪ ሞዴል ናት። ከሞዴልነት ስራዋ ባሻገር ደግሞ የተለያዩ የቢዝነስ ስራዎችንም በመስራት ትታወቃለች። ሳያት ደምሴ በጣም በርካታ አድናቂዎች፣ ወዳጆች ያላት፣ ከዚያ ውጭ የህይወት ታሪኳም ጭምር ለየት ያለና በምታነሳቸው ሀሳቦችም በርካቶችን የምታስደንቅና የምታስገርም አይነት ሴት ናት ማለት ነው። እንግዲህ በጉማ አዋርድ ላይ በተከታታይ የቴሌቪዥን ድራማ ምርጥ ድርሰት ተብሎ የእረኛዬ ድራማ አንዱ መሆን ችሏል። እንግዲህ በሽልማቱ ላይ ከተካተቱ መካከል ቀዳሚ ሆኖ ማለት ነው ማሸነፍ ችሏል። ታዲያ በዚህ በእረኛዬ ድራማ ውስጥ ካሉ ተዋናዮች ደግሞ ምርጥ በቴሌቪዥን የተከታታይ ድራማ ማለት ነው ምርጥ የሴት ተዋናይ በመባል ደግሞ ማሸነፍ የቻለችው ሳያት ደምሴ ናት ማለት ነው። እንግዲህ አሸናፊነቷ ከመረጋገጡ በፊት እጩ ከሆኑ የቴሌቪዥን ተከታታይ ድራማ ተዋናዮች መካከል አንዷ መሆኗን ባወቀች ጊዜ ይህን ሽልማት በግል ምክንያቴ መቀበል አልችልም የሚል ሀሳቧን አጋርታ ነበረ። ነገር ግን እስከ መጨረሻው ድረስ ውድድሩ ቀጥሎ መራጮች እንዲዘጋጁ ተደርጎ እንግዲህ ሳያት ደምሴ እንድትመረጥና እንድታሸንፍ ተደረገ። በመጨረሻም ቅድሚያ የተናገረችውን ተገበረች ማለት ነው። አልቀበልም ሽልማቱን አለች ማለት ነው። እንግዲህ ለምንድን ነው ይህን ያለችው የሚለውን ደግሞ በዛሬው ዕለት በፌስቡክ ገጿ ላይ መረጃ አስቀምጣለች። ወደሱ ከመሄዳችን በፊት ግን የተለያዩ ሰዎች ሽልማቱን አልቀበልም ማለቷን ሲያደንቁ እየተመለከትን ነው። ከነዚህ መካከል ደግሞ የራሱን የግል ሀሳቡን ያስቀመጠው ቴዎድሮስ ተክለአረጋይ ነው። እንዲህ ይላል። ሳያት ደምሴ ዘንድሮ ጉማ አዋርድ የሰጣትን ሽልማት ሳትቀበል ቀርታለች። ይህ ለእኛ ሀገር የተለመደ አይደለም። ብዙዎቻችን የማይገባንንም ቢሆን ሽልማት ስለተባለ ብቻ መቀበል ነው የተለመደው እኛ ሀገር ላይ ይላል። አንዳንዶቻችን እንደውም ገዝተን ጭምር ነው የምንወስደው። እቺ ሴትዮ ግን ሳያት ደምሴ ናት። በራሷ ምክንያት በጉማም ሆነ በለዛ እንዲሁም በተመሳሳይ ውድድሮች ላይ የመሳተፍ ፍላጎት እንደሌላት በየደረጃው ለአዘጋጆቹ ቀድማ አሳውቃለች። ይህም ሆኖ ግን ጉማ አዋርድ እንግዲህ ትናንትና ሳያትን ሸልሟታል። ምናልባት ተሸላሚ ነሽ ብንላት መውደዷ ወይም መምጣቷ መውሰዷ አይቀርም ከሚል እሳቤ የተነሳ ይመስለኛል ይላል ቴዎድሮስ። እንኳን ተሸላሚ ለመሆን አዳራሽ ውስጥ ለመገኘትም እንስት አርቲስቶቻችን የትኛው ገላዬን እርቃኔን ባሳየው ወይም ደግሞ ባወጣው መነጋገሪያ ሆናለሁኝ ብለው በሚፎካከሩበት ፕሮግራም ላይ ሳያት ግን ጭራሹንም አልተገኘችም። አለመገኘት ብቻ ሳይሆን ሽልማቱንም እንደማትቀበል በፌስቡክ ገጹ አሳውቃለች። በመሰረቱ በየትኛውም ውድድር አለመሳተፍና ሽልማቱን አለመቀበል በማንኛውም ሰው ውስጥ መብቱ ነው። ችግሩ ግን ሸላሚው ድርጅት የተነገረውን ባለመስማቱ የአንዲት ሌላ ሴት ተሸላሚን እድል ማሳጣቱ ነው ይላል ቴዎድሮስ ተክለአረጋይ። እንግዲህ ሳያት ደምሴ በዛሬው ዕለት በፌስቡክ ገጿ ላይ ያስቀመጠችው ጽሁፍ ነው የበርካታ ሰዎች መነጋገሪያ የሆነው። እንዲህ ይላል። ውድድሩ በመኖሩ ጥሩ የሰራን ሰው በማበረታታት አጥብቄ አምናለሁ። ነገር ግን ሰው ነኝና ደግሞ የራሴን ሀሳብ ለመናገርም እወዳለሁ ትላለች። ውድ የጉማ አዋርድ አዘጋጆች፣ ለሁላችሁም ለሁሉም ድርጅት በቅድሚያ እንዳሳወቅኩት ሁሉም ለተከበረው ድርጅታችሁ ምንም አይነት የእጩነት ውድድር ክብር መድረክን አልሳተፍም ብዬ ቀደም ብዬ አሳውቄ ነበረ። ለሌላ የሚገባው የስራ አጋሬ መበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ በፍጹም አልገባኝም። እኔና ሕሊናዬ ግን ከእውነተኛ አክብሮት ጋር ሽልማቱን አንቀበልም ትላለች። ካለብን የፖሊሲ ገደብ፣ የታክስ አከፋፈል ተመንና ለሙያው ያለው ምቾት የማይሰጥ ግንዛቤ እዚህ ሙያ ውስጥ መስራታችን እየሰራን መቆየታችን በራሱ ለሁሉም የሙያ አጋሮች ትልቅ አሸናፊነት ነው። በውድድሩ ስማችሁ አብሮኝ የተጠቀሰ የሙያ አጋሮቼ በችሎታ ከእናንተ እኩል እንደደረስኩኝ ስለታሰብኩኝ ትልቅ ክብር ተሰምቶኛል። የውድድሩ አዘጋጆችም ከሙያ አጋሮቼ የሚተካከል ችሎታ አላት ብላችሁ ስላሰባችሁልኝም ከልቤ ደስ ብሎኛል፣ ላመሰግናችሁ እፈልጋለሁም ትላለች ሳያት። እንግዲህ ሳያት ቀጠል አድርጋም እድሉን አግኝቼ የምሰራው የትኛውንም ስራ የጥበብ ስራ አክባሪዎች በፈቀዱልኝ ልክ በተለየ የህይወት አጋጣሚ ለማሳለፍ መነገር ያለበትን ታሪክ እንዲከተብ ስሜቱን ለማጋባት እንደሆነ ብቻ ሁሌም ይታሰበኛል። ስለዚህ በግሌ ከየትኛውም የውድድር የእጩነት ክብር መድረክ ራሴን አግልያለሁ ወደፊትም ቢሆን ትላለች። እንግዲህ ወደፊትም ቢሆን ነው ያለችው። ይህንን ከግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬን ወዳጆች ከማክበር እንጂ ከሌላ ፍጹም እንዳይታሰብብኝ አደራ ላለሁ፣ አመሰግናለሁ ትላለች ሳያት። እንግዲህ ይህ ጽሁፏ ነበረ በዛሬው ዕለት የበርካታ ሰዎች መነጋገሪያ ሆኖ የቆየው። እንግዲህ በመግቢያችን ላይ ቴዎድሮስ ተክለአረጋይም ለመጥቀስ እንደሞከረው በጣም በርካታ ሰዎች በዚህ መድረክ ላይ ደምቀው ከሁሉም በላይ መነጋገሪያ ሆነው ለመታየት ነው የሚፈልጉት። ሳያት ደግሞ ጭራሽ ሽልማቱንም ጭምር አልቀበልም በግል ምክንያት ብላለች። እንግዲህ የግል ሀሳቧ ነው። ስለዚህ ይህንን ሽልማት ይሄ በኢትዮጵያ ደረጃ እንግዲህ ከሚሰጡ ትልልቅ ከሚባሉ ሽልማቶች መካከል አንዱ ነው የጉማ ሽልማት። ነገር ግን ሳያት ደምሴ በግል ምክንያቴ አልቀበልም ብላለች። የጉማ ሽልማት ከሳያት ጋር በተገናኘ ብቻ ሳይሆን በሌሎች ጉዳዮችም መነጋገሪያ ሆኖ ነው በትናንትናውም በዛሬውም ዕለት የቆየው። የበርካታ ሰዎች አለባበስ ከባህላዊ እስከ ዘመናዊ እንግዲህ በርካታ አርቲስቶቻችን በጣም የሚያማምሩ ልብሶችን ለብሰው የተገኙበት ብዙዎች በጣም የተገረሙበት ነበር። በዚያው ልክ ደግሞ ብዙዎች የተተቹበት አይነት አለባበስም የታየበት ነበር። ከዚያ ውጭ አነጋጋሪ የሚባል መልእክትም የተላለፈበት ነበር። ለማንኛውም ግን የሳያት ደምሴን ሀሳብ በእንዲህ አይነት መንገድ ቀንጨብ አድርገን ወደ እናንተ አድርሰናል። ጌታቸው በላይ ዝግጅቱን ወደ እናንተ አቀብያችኋለሁ። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። መልካም ምሽት ይሁንላችሁ።